ስለዚህ የክርስቶስ የሆኑቱ ይላል፣ የክርስቶስ ኢየሱስም የሆኑቱ ስጋን ይላል። ይሄን ዙፋኑን፣ ይሄን ሰይጣን የሚሰራበትን ስጋ ሲባል ይሄ አሁን የለበስነው ማለት አይደለም። በውስጥ ያለ ክፉ አመል ከሰይጣን የተወረሰ ጠባይ ማለት ነው። ከሰይጣን ነው የወረስነው፣ ከእግዚአብሔር አይደለም፣ የኛ አይደለም። እግዚአብሔር ሲሰራን በመልኩና በምሳሌው ነው። ሰይጣን ግን ያስገባብን ክፉ አመል ማለት ነው ስጋ የሚለው። የክርስቶስ ኢየሱስ የሆኑቱ ስጋን ከክፉ መሻቱና ከምኑ ጋር ከምኞቱ ጋር ምን አሉ? ሰቀሉ፣ ሰቀሉ። ስለዚህ አሁን እኛ እያንዳንዳችን መስቀል ላይ አንንጠለጠልም። ክርስቶስ በተንጠለጠለበት ውስጥ ግን ገብተናል ማለት ነው። እግዚአብሔር በዚያ ውስጥ አስገብቶናል። ስሙ የተመሰገነ ይሁን። ወደ ልጁ ወደ ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር የታመነ ነው። ይሄ ህብረት ምን የሚያደርግ ነው? እኛን መስቀል ውስጥ የሚያስገባ ህብረት ነው። እኛን ክርስቶስ ውስጥ የሚያስገባ እግዚአብሔር በክርስቶስ በመስቀሉ ውስጥ ነው የሚያየን። አያችሁ፣ ይሄ ህብረት ነው፣ እዚያ ውስጥ ነው ያለነው እኛ። ስለዚህ ስጋን ከምኞቱና ከክፉ መሻቱ ጋር ሰቀሉ፣ ሰቀሉ። እግዚአብሔር ይስቀላችሁ ያልተሰቀላችሁ፣
አሜን። ይስቀለን። አሜን።
እግዚአብሔር ይውጋችሁ።
አሜን። ይውጋል።
አሜን በሉ።
አሜን።
የመውጊያውን ብረት ብትቃወም ለአንተ ይብስብሃል አይደል የሚለው ኢየሱስ ክርስቶስ አሮጌውን ማንነት የሚወጋ መውጊያ ነው።
አሜን።
መውጊያ ነው። ኢየሱስ ራሱ መስቀያ ነው።
አሜን።
እግዚአብሔር ሰዎችን የሚሰቅልበት መስቀያ ነው ክርስቶስ። ስሙ ለዘላለም የተመሰገነ ይሁን። ስለዚህ የእርሱ የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱና ከምኞቱ ጋር ምን አሉ? ሰቀሉ፣ ሰቀሉ። ይሄ እኮ የእግዚአብሔር መለኮታዊ አሰራር ነው። እኛ አናውቀው፣ ምን እንደነካን ሳናውቅ ግን ተለውጠናል። ምን እንደነካን ሳናውቅ ግን እግዚአብሔርን ወደነዋል።
አሜን።
ምን እንደነካን ሳናውቅ ግን ያንን ክፋታችንን ትተነዋል።
አሜን።
ያንን ቅናትና ምቀኝነታችን ትተነዋል። ምን ሆኖ ነው? ተሰቅሎ ነዋ።
አሜን። ይስቀለን።
እግዚአብሔር ይስቀልላችሁ ወገኖች፣ ተሰቅሎ።
አሜን።
ስለዚህ ጳውሎስ ምን አለ? ቁጥር 14 ላይ ነገር ግን ዓለም ለእኔ የተሰቀለበት
እኔም ለዓለም
እኔም ለዓለም የተሰቀልሁበት ከክርስቶስ ኢየሱስ መስቀል በቀር ሌላ ትምክህት ከኔ ይራቅ።
አሜን።
ስለዚህ መስቀል ኃይላችን ነው።
አሜን።
መስቀል ትምክህታችን ነው።
አሜን።
የማን መስቀል?
የክርስቶስ።
የክርስቶስ ኢየሱስ መስቀል።
አሜን።
ለምን? እኛ የተሰቀልንበት፣ ዓለም ለእኛ የተሰቀለበት። የምናወራው ስለ እንጨት አይደለም። እያወራን ያለነው ስለሚመሳቀል እንጨት አይደለም። እየሰማችሁ ነው? እስኪ አንገታቸው ላይ መስቀል ያደረጉ ሰዎች እስኪ ከኃጢአት ነፃ ናቸው? ነፃ ናችሁ ወይ? በሉ እስኪ በጀርባችሁም በዚህ በቀኝም በግራም እስኪ ደርድሩት እና ከኃጢአት የምትድኑ ከሆነ እኔ እስኪ ይሄንን ምስጢራዊ በትምህርተ ኅቡዓት ላይ መስቀል አኮ ዘይትረአይ አላ ዘይትሃለይ ይላል። ትምህርተ ኅቡዓት በሚባል የአባቶች ትምህርት ላይ ምን ይላል? መስቀል የሚታይ ሳይሆን የሚታሰብ ነው ይላል። እቺን በሉልኝ እስኪ። መስቀል የሚታይ ሳይሆን የሚታሰብ ነው። ይሄ በውጭ የምናየው መስቀል ለውስጠኛው ምልክት ነው። ምልክት ነው። ምልክት ነው። ክርስቶስን የሚያስታውሰን ነው። ወደዚያ ወደ ዋናው ወደ ምስጢሩ የሚመራን ነው። እየሰማችሁኝ ነው? ስለዚህ አለ የሚታሰብ ነው። እሱ ከሱ ትምክህት በቀር ሌላ ትምክህት ይራቅ። ስጋ ምን እንደሚያደርግ ልንገራችሁ። ስጋችን የሆነ ነገር ይሰራና ለእግዚአብሔር እንዲሰራው ማለት ነው የሚፈልገው። አይታችሁታል። አንዳንዴ መጦባችሁ አያውቅም። አንድ ጓደኛ ነበረኝ እኔና ምን ይለኛል፣ መጽሐፍ ቅዱስ እናጠና እናድራለን እንውላለን እንደዚህ። ከዚያ አንዳንዴ ሰዎች ከታክሲ ላይ ሊያወርዱን ሊደበድቡን ይፈልጋሉ መጽሐፍ ቅዱስ ወንጌል ስነ ከዚያ አሁንስ ባሰብኝ ብዬ ልበለው እንዲህ እላለሁ ማለት ነው። አንዳንዴ እኮ መምታት አንዳንዴ እኮ እለዋለሁ ስለው አሮጌው ሰው ከየት መጣ? አሮጌው ሰው ከየት መጣ ይለኛል። ወዲያው እደነግጣለሁ። አያችሁ፣ እግዚአብሔር ከመስቀሉ አያወርዳችሁ። ከየት መጣ ይላል። ስለዚህ ይሄ ስጋ ማን ይችለኛል እስኪ እኔ እና እስኪ ግጠመኝ ነው የሚል ትምክተኛ ነው። አይታችሁታል። የሆነ ነገር ጠላና ዳቦ ጋግሮ እኔ በጣም አበላለሁ እኔ እኮ አጠጣለሁ ለጋስ ነኝ እኮ ይላል አይደለ? በውስጥ እኔ እኮ ይላል፣ እኔ እኮ በጣም እኔ እኮ አገልጋይ ነኝ እኮ፣ እኔ ቤተክርስቲያን ቀርቼ አላውቅም እኮ፣ ሁሌ እንዲሁም እኔ ነኝ የማጸዳ ሻይ ማፈላ እኔ እኮ። ምርቃት ሲባል ተነሱ ቡራኬ ሲባል ፊት ላይ ይሰልፋል ስጋ። የእኔ ስም አልተነሳም ምን ነው ይላል አደለ?
አዎ።
እገሌ እንዲህ አደረገ እልል በሉለት ሲባል ምን ይላል ስጋ? እንዴ እኔን ረሳኝ እኔን ረሱኝ ብሎ አኩርፎ ይወጣል። አኩራፊ ነው አሮጌው ስጋ፣ አኩራፊ ነው፣ ጠበኛ ነው፣ አታላይ ነው፣ ውሸታም ነው፣ ግብዝ ነው፣ ይመካል። ጳውሎስ ግን ምን አለ? እኔ ለዓለም የተሰቀልኩበት ዓለም ለእኔ የተሰቀለበት ከክርስቶስ ኢየሱስ መስቀል በቀር ሌላ ትምክህት ከእኔ ይራቅ አለ። እግዚአብሔር ያርቅልን ይሄንን ወገኖች። ተመልከቱ ቁጥር 15 ላይ ምን ይላል? በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ቢሆን አለመገረዝ ምን ይላል?
መገረዝ
ምን አይልም፣ አይጠቅምም።
አይጠቅምምና።
አዲስ ፍጥረት መሆን ማለት ምን ማለት ነው? አዲስ ፍጥረት እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።
አሜን።
አዲስ ፍጥረት መሆን ማለት ምን እንደሆነ ታውቃላችሁ? አዳም ዛፉን ሲበላ ምን አይነት ሰው ነው የሆነው? ክፉና በጎ ከሚያሳውቅ ዛፍ አትብላ ነው የተባለው። ምን አይነት ሰው ነው የሆነው? ሲበላው ምን ሆነ? ክፉም በጎም ነው የሆነው አይደለም? ይሄ አሮጌው ሰው ነው። ከዚያ ልጅ ሲወልድ በምሳሌ ያሳየው እግዚአብሔር ቃየልና አቤል የሚባሉ፣ ቃቤል የሚባል ደግ፣ አቤል የሚባል ክፉ። ማን? ቃየል የሚባል ክፉ፣ አንዱ ገዳይ ነው፣ አንዱ ሟች ነው። ይሄ እነዚህ ልጆች የተወለዱት ከዛፉ በኋላ ነው። የዛፉ ባህሪ ነው። ስለዚህ የሰው ልጅ ባህሪው ምንድነው?
ደግም
ደግም ያደርጋል፣ ክፉም ያደርጋል።
ክፉም
ይሄ ዛፉ ይባላል። እግዚአብሔር ደግሞ ይሄንን ክፉ ይሄንን በጎና ክፉ ተብሎ የሚታወቀው ማንነታችንን ማስወገድና አዲስ ፍጥረት ማድረግ ነው የሚፈልገው።
አሜን።
አዲስ ይሄንን ማስወገድ ነው የሚፈልገው እግዚአብሔር። ስለዚህ በብሉይ ኪዳን ምን አሳየ እግዚአብሔር? ምን አሳየ? በአብርሃም ሸለፈትና በዘሮቹ ሸለፈት ላይ የሆነ ነገር አመለከተ። ይሄ ሸለፈት እድፍ ያለው ነው አይደለ? ውስጡን የሚሸፍን ነው አይደለ? አይደለ? ብዙ እድፍ ያለው ብዙ በሽታ የሚያመጣ ነው ሸለፈት። ስለዚህ ይሄ እድፋም እግዚአብሔር ምን አለው? ይሄንን አስወግዱ አለ። ይሄንን አስወግዱ፣ ግረዙ፣ ይሄንን አስወግዱ። እግዚአብሔር በምሳሌ የሚያየው ምንድነው? በሰው አካል ላይ በወንዶች ብልት ላይ የሚያየው የተንዘላዘለ ነገር በውስጥ ያለውን ኃጢአተኛ ማንነት ነው የሚያየው። ስለዚህ ታውቃላችሁ ስጋው ያ በወንዶች ብልት ላይ የተንጠለጠለው ይጠረቃል አይደለ? በመስቀሉ ጠርቆ ነው የሚለው አይደለ? አስወገደው፣ ይጠረቃል። መጀመሪያ ይታሰራል አይደል? ከዚያ ይቆረጣል። እግዚአብሔር ማስተዋልን ይስጠን።
አሜን።
ከዚያ ነፃ ይወጣል። ያኛው የውስጡ ከእድፍም ከምንም ነፃ ይወጣል። እና ይሄንን ስጋ አስወግዱ ነው ያለ። ይሄ ያልተወገደለት ሰው ተለይቶ ይጥፋ ነው ያለው። በሚገርማችሁ ሁኔታ እግዚአብሔር ወደፊት በክርስቶስ መስቀል በመለኮታዊ ስራው በራሱ መንገድ በውስጥ ያለውን የልባችንን ሸለፈት የሚያስወግድበትን ስርዓት ነበር ያሳያቸው። የቃል ኪዳን ምልክት አድርጎ ነው የሰጣቸው። ስለዚህ ያ አሁን በውጭ በኩል ስለተቆረጥነው የሚመጣ ለውጥ የለም ነው የሚለው ጳውሎስ። በውጭ በኩል እንዲሁ በሰው ስርዓት ስለተቆረጥነው የሚመጣ ለውጥ የለም።
አሁን ለውጡ ከውስጥ ነው። ለውጡ አሁን የልብ መገረዝ ነው። በውስጥ ያለው ማንነታችንን የማስወገድ ስርዓት ነው። እግዚአብሔር ማስተዋል ይስጠን።
አሜን።
እስኪ ልመልሳችሁ ወደ ኤፌሶን ምዕራፍ 5 ከቁጥር 3 ጀምሬ ያነበዋለሁ። ለቅዱሳን እንደሚገባ
ዝሙትና እርኩሰት
ምዕራፍ 5 ኤፌሶን ምዕራፍ 5 ቁጥር 3 ጀምሬ ያነባለሁ። እንደዚህ ይላል፣ ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ ምን አይበል አይሰማም።
አይሰማም።
ይሄ ትምህርቱ ነው። የወንጌል ትምህርት ይሄ ነው። ምክንያቱም እግዚአብሔር እንደዚህ አድርጎ ነው ያዳነን። እግዚአብሔር ያዳናችሁ እንዲህ አድርጎ ነው። እግዚአብሔር ያዳናችሁ ከእንደዚህ አይነት ኃጢአት ነው ያስወገደላችሁ። ስለዚህ እንዲህ አይነት ነገር እንዳይሰማ ነው የሚለው። የሚያሳፍር ነገርም የስንፍና ንግግርም ወይም ዋዛ የማይገቡ ናቸውና አይሁኑ፣ ይልቁን ምስጋና። ይሄ ቁልፊታም ያልተገረዘ ሸለፈታም ሰው ነው ማለት ነው። ክርስቲያን ሆኖ እንደዚህ አይነት ህይወት የሚፈጽመው ሸለፈት ያለው ሰው ነው። ድሮ አይሁድን ምንድን ያላቸው? በምሳሌ ያልተገረዘ በጉባኤያቸው አይግባ ነው ያላቸው። አህዛብ ያልተገረዘ ሰው ወደ ቅድስቱ ወደ እናንተ ወደ መቅደሳችሁ አይግባ አይቅረብ ነው ያለው። ስለዚህ የአህዛብ አደባባይ ተብሎ በመጋረጃ ከግድግዳ በስተጀርባ ሆነው ነው አህዛብ የሚያመልኩት። አሁንም እንደዚሁ ነው። አሁንም ያልተገረዘ በክርስቶስ መስቀል መስቀሉን ዕለት ዕለት ተሸክሞ የማይከተለኝ ለኔ ሊሆን አይችልም። በየቀኑ መስቀል ያጋጥመናል። ነገር ግን በዚያ መስቀል ኃጢአትን እየቆረጥን ወደ ክርስቶስ እናድጋለን። እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ እንደዚህ ይላል፣ ወይም ዋዛ የማይገቡ ናቸው አይሆኑ፣ ይልቁንም ምስጋና እንጂ። ቁጥር 5 ይህን እወቁ። አሁን ነቃ ብላችሁ አንብቡ። ይህን እወቁ። ምንን እወቁ? አትሳሳቱ። ዝም ብሎ የሚያመቻምች ትምህርት ሰውኛና ስጋዊ ትምህርት ነው። የእግዚአብሔርን ቃል እንነግራችኋለን። ለሚያምን ሁሉ ይቻላል። እንዴት ይቻላል ነው ያሉ አይደል ሐዋርያት? እንዴት ሰው ወደ እግዚአብሔር መንግስት እንዴት ሊገባ ይችላል አሉ። በእግዚአብሔር ዘንድ ይቻላል ለሚያምን ሁሉ። ስለዚህ እኛ የምንሰብከው እምነትን ነው። ይህንን እወቁ። እየሰማችሁ ነው? ይህንን እወቁ። አመንዝራም ቢሆን ወይም ርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግስት ምን የለውም። ያልተገረዘ ርስት አለው እንዴ? በብሉይ ኪዳን ያልተገረዘ ከመካከላችሁ ምን ይበል ተለይቶ ይጥፋ ነው ያለው። ርስት የለውም። ያልተገረዘ በእስራኤል ማህበር ውስጥ ዋጋና እድል ፈንታ የለውም። ያ ምሳሌ ነው። ዛሬም ያልተገረዘ በክርስቶስና በእግዚአብሔር መንግስት ርስት የለውም። ያ ምሳሌ ከሆነ ይሄ አማናዊ ነው ማለት ነው። እግዚአብሔር ማስተዋልን ይስጠን።
አሜን።
እሺ ርስት የለውም ይላል። ቁጥር 6 ላይ ምን ይላል? ከዚህ የተነሳ በማይታዘዙት ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር ምን አይበላችሁ።
አያታልላችሁ።
በከንቱ ንግግር ማለት ምን ማለት ነው? ወንጌልን ማጣመም፣ ኢየሱስና ሐዋርያቱ ያስተማሩትን ስጋ እኮ ደካማ ነው፣ አይቻልም እኮ እንዲያው መቼም እግዚአብሔር በጸጋው ነው ደግፎን ነው እንጂ እንደዚህ ማንም አያታላችሁ። ጸጋው ከኃጢአት ነፃ የሚያወጣ እንጂ ለኃጢአት ሽፋን የሚሰጥ አይደለም። አሜን በሉ እንጂ። እውነታችሁን ነው፣ ተስማምታችኋል። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ የት መጣ? ኢየሱስ ያድናል።
አሜን።
ከምን ነው የሚያድን? ከኃጢአት ያድናል። ከኃጢአት ያድናል ኢየሱስ ክርስቶስ። ምክንያቱም ለእኛ ለምንድን የእግዚአብሔር ኃይል ነው የሚያድነን፣ የመስቀሉ ኃይል እንጂ የእኛ ችሎታ አይደለም። ስለዚህ የራስህን ችሎታ በአእምሮህ እያወጣህ እያወረድህ ከንቱ ንግግር አትናገር። ይህ የእግዚአብሔር ችሎታ ነው። ይህ የእግዚአብሔር አሰራር ነው። ይህ የመለኮት የራሱ ፈቃድ ነው።
እኛ ግን እውነቱን እንማራለን። ስለዚህ ምን ይላል? ማንም በከንቱ ንግግር አያታላችሁ። ቁጥር 7 ላይ እነዚህ የተባሉት እኮ አሕዛብ አይደሉም፣ ወይም ያላመኑት ያመኑትን ነው። በከንቱ ንግግር አያታላችሁ። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ። ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። የእግዚአብሔር ስም ብሩክ ይሁን። ስለዚህ ወደ መጀመሪያው ልመልሳችሁ። ኤፌሶን 4:17 ጀምረን እንደገና እናንበው። ኤፌሶን 4:17 እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ። ከእንግዲህ ወዲህ ሌቦች ሆነን አንኖርም። ውሸታም ሆነን አንኖርም። ክፋትን እየፈጸምን አንኖርም። ርኩሰትንና ዝሙትን እየፈጸምን ምን አንልም። ከእንግዲህ ወዲህ ከመቼ ወዲህ? ከተሰቀላችሁ በኋላ። ዓለም ለእናንተ ተሰቅሏል አይደል እንዴ? እናንተ ለዓለም ተሰቅላችኋል። የክርስቶስ ኢየሱስ የሆኑት ስጋን ከመሻቱና ከክፉ ምኞቱ ጋር ምን አሉ? ሰቀሉ። ሰቅላችሁታል አይደል እንዴ? የተሰቀላችሁ ናችሁ እናንተ። ስለዚህ የተሰቀለ ወርዶ ዝሙት ቤት አይገኝም። የተሰቀለ ጠንቋይ ቤት አይገኝም። ለምን? ተሰቅላችኋል። እግዚአብሔር እንደሰቀላችሁ በዚያው ጨርሱ። ዕለት ዕለት መስቀሉን ተሸክማችሁ ተጓዙ። እግዚአብሔር ያድናል። ስለዚህ ምን ይላል? እንዳትመላለሱ ከእንግዲህ ወዲህ እላለሁ፣ በጌታ ሆኜ እመሰክራለሁ ይላል። እኔም የምነግራችሁ በጌታ ሆኜ እመሰክርላችኋለሁ። ይሄ ኢየሱስ ክርስቶስ ትምህርት ነው። ይሄ ኢየሱስ የመጣበት ዓላማ እውነተኛው ወንጌል ይሄ ነው። ከዚህ ከኃጢአት ነፃ እስካልወጣችሁ ድረስ ማንም በከንቱ አያታላችሁ። ውሸት ነው፣ ሐሰተኛ ትምህርት ነው። ኢየሱስ የሚያስወግድ ነው፣ የሚያስተሰርይ ነው፣ የሚያድን ነው፣ የሚለውጥ ነው፣ ቅዱስ የሚያደርግ ነው። እግዚአብሔር አስቀድሞ በፊቱ ቅዱሳንና ነውር የሌለን እንደሆን ዘንድ ነው ያሰበው እግዚአብሔር። ስለዚህ የእግዚአብሔር ሐሳብ ቅዱሳን እንድንሆን ነው። የእግዚአብሔር ሐሳብ እውነተኞች እንድንሆን ነው። ትክክለኛ ሰዎች እንድንሆን ነው። ኢየሱስ በእኛ ይገለጣል ማለት ነው። መስቀሉ ሁልጊዜ ያበራል ማለት ነው። ስሙ ለዘላለም የተመሰገነ ይሁን። እነርሱ ይላል ቁጥር 18 ላይ እነርሱ ባለማወቃቸው ጠንቅ በልባቸው ደንዳንነት ጠንቅ ልቡናቸው ጨለመ፣ ከእግዚአብሔርም ሕይወት ምን አሉ? ራቁ፣ ደንዝዘውም ይላል። ድንዛዜ ነው ይሄ። ክርስቲያን ሆኖ ዝሙት ስራ ውስጥ ከተገኘ ድንዛዜ ይባላል። ደንዝዝ በደንዘዝ ደንዝዘውም በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። ቁጥር 20 ላይ ምን ይላል? አንብቡት እንጂ። እናንተ ግን በሉ እስኪ እነማን ራሳቸውን ስጋን ከክፉ ምኞቱና ከመሻቱ ጋር የሰቀሉት ማን ይባላሉ? እናንተ ግን የክርስቶስ የሆኑት እናንተ ግን። እግዚአብሔር እንደዚህ ያርጋችሁ ወገኖች። እስራኤልን እግዚአብሔር ካወጣቸው በኋላ ምንድን ነው ያላቸው? እናንተ አለ የኔ ርስት፣ የካህናት መንግስት፣ የተቀደሰ ሕዝብ ትሆኑልኛላችሁ አይደል ያለ። እኛ ለክርስቶስ ልንሆንለት ነው የተጠራ ነው። ምን ልንሆንለት? ርስት ልንሆንለት፣ የተቀደሰ ልንሆን፣ የካህናት መንግስት ልንሆንለት፣ ቅዱስና ለርስቱ የተለየ ወገን ልንሆንለት ነው። ስለዚህ እናንተ ግን የሚያሳፍር ነገር፣ የሚያዋርድ የክርስቶስን መስቀል የሚረግጥ ለመስቀሉ ጠላት ሆነን አንመላለስም። መስቀል ኃይላችን ነው። የመስቀሉ ጠላቶች ሆነን አንመላለስም። ለምን? እናንተ ግን ክርስቶስን እንደዚህ አልተማራችሁም፣ በእርግጥ ሰምታችሁታልና እውነትም በኢየሱስ እንዳለ በእርሱ ተምራችኋል። እውነት በማን አለ? በኢየሱስ እውነት አለ። ጸጋንና እውነትን ተሞልቶ በማን አደረ? በእኛ አደረ። ስለዚህ በእኛ ያደረው ኢየሱስ እውነተኛ ነው። አንዋሽም፣ አንዋሽም በሉ አንዋሽም። በእኛ ያደረው ኢየሱስ እውነተኛ ስለሆነ አንዋሽም። ይሄ መስቀል ይባላል። አለመዋሸት መስቀል ይባላል። መስቀሉ ይሄ ነው። ዕለት ዕለት የሚቆርጥልን ይሄ ነው። ዕለት ዕለት ወደ ክርስቶስ የሚያሳድገን ይሄ ነው። በኢየሱስ እውነት አለ። ኢየሱስ አሸናፊ ነው። ያሸነፈው ደግሞ በምንድን ነው? በእውነት ነው ያሸነፈው። አታሎ አይደለም ያሸነፈው። በጠመንጃ አይደለም ያሸነፈው። በገንዘብ ኃይል አይደለም። በእውነት ግን ዓለምን ሁሉ አንበረከከ። ስለዚህ እውነት እኛ ውስጥ አለ።
ስሙ ለዘላለም የተመሰገነ ይሁን። ይሄን ነው ኢየሱስ የተማረ። እንዲህ አይነት ኢየሱስ ነው እኛ የተማርነው። እኛ የተማርነው የተሰቀለ ኢየሱስ ነው። እውነትን ይዞ የሞተ ኢየሱስ። በእርሱ እውነት እንዳለ ተምራችኋል። ስለዚህ ቁጥር 22 ላይ ምን ይላል? ፊተኛ ኑሯችሁን ይላል። ፊተኛ ኑሯችሁ ምን ይመስላል? ፊተኛ ኑሯችሁን በፊት የኖርንበትን ያሮጌው ማንነት፣ የሰይጣንን ፈቃድ የፈጸምንበት፣ የራሳችንን የስጋ ፈቃድ የፈጸምንበት፣ በእግዚአብሔር ቁጣ ስር የኖርንበት፣ ለኩነኔ የኖርንበት ኑሯችሁን አስቡ። ወደዚያ ያን ካሰባችሁት ወደዚያ አትመለሱ፣ ወደዚያ አትመለሱ። እያሰባችሁ ነው የሚለው። ፊተኛ ኑሯችሁን አስቡት እስኪ በምን አይነት የሰይጣን ስርዓት እንደነበራችሁ፣ በምን አይነት የአጋንንት ስርዓት እንደነበራችሁ፣ በምን አይነት ርኩሰት እግዚአብሔርን በመቃወም እንዴት እንደኖራችሁ እያሰባችሁ ከዚያ ኑሮ ያወጣችሁን አምላክ አስቡ። ከዚያ ያዳናችሁን ኢየሱስን አትርሱ። እንደሚያታልል ምኞት የሚጠፋውን ምኑን አሮጌውን ሰው አስወግዱ። መስቀል ኃይላችን ነው። መስቀል የማስወገድ ስርዓት ነው። መስቀል አሮጌውን ሰው የማስወገድ ስርዓት ስለሆነ ይህ የእግዚአብሔር ስርዓት ከዳንበት ቀን ጀምሮ እስከምንሞትበት ድረስ ይቀጥላል። ይህ ስርዓት መስቀል ሁልጊዜ በእኛ ሕይወት ያበራል። ስሙ ለዘላለም የተመሰገነ ይሁን። በአእምሯችሁ መንፈስ ይላል ታደሱ፣ ለእውነትም በሚሆኑ ጽድቅና ምን ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን ምኑን እንደ እግዚአብሔር ምሳሌ የተፈጠረውን ያን የመጀመሪያውን እሱን ልበሱት። በኋላ ዛፉን ከበላን በኋላ የመጣው ክፉና በጎው ሰው ግን በመስቀሉ ይወገዳል። የመጀመሪያው የእግዚአብሔር ምሳሌ የተፈጠረው እሱን እንለብሳለን። እሱን ለብሰን ራቁታችንን አንታይም። ይሄን ያደረገው በመስቀሉ ነው። መስቀል ማለት ይሄ ነው። ስለዚህ እግዚአብሔር ገርዞ አስወግዶ ቤተሰቡ አድርጎናል፣ መኖሪያው አድርጎናል። ስሙ ለዘላለም የተመሰገነ ይሁን። ያስተማረን አምላክ ምስጋና ለስሙ ይሁን። እግዚአብሔር ይሄን ይመስላል።